አረጋዊውና ደቀ መዝሙሩ። በአሌክዛንድሪያ የሚኖር አንድ ወጣት ዕድሜው ክፉና በጎን መለየት ከቻለበት ጊዜ አንስቶ በዓለም በሚያየው ክፉ ነገር ነፍሱ ተመረረች። በዚህም ሐሳብ ሲጨነቅ ሲያወጣና ሲያወርድ ከዕለታት ባንዱ የጌታችንን ቅዱስ ወንጌል ሲያነብ ሊከተለኝ የሚወድ ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ፣ ነፍሱን ሊያድን የሚወድ ያጠፋታል ከሚለው ደረሰ። ያለውንም ሁሉ ሸጦ ለድሆች ከበተነ በኋላ ብዙ መነኮሳት እንደሚኖሩበት ወደ ሰማው በረሃ ጉዞ ጀመረ። በመንገድም ሳለ በሕሊናው ጌታ ሆይ፣ ወደ ሕይወት የሚወስደው መንገድ ቀጭን ደጃፉም ጠባብ መሆኑን አውቃለሁ፣ የሚገቡባትም ጥቂቶች ናቸው። በመንገዴ ምራኝ፣ ወደ ሕይወት መድረስ እንድችል የሚመራኝን አዘጋጅልኝ። በፊትህም የምገባው ቃል ይህ ነው። አሁን በመንገዴ ስሄድ አንተ ወደምትመራኝ ዋሻ ቀርቤ ደጃፉን ስመታ ከፍቶ በደስታ የሚቀበለኝ፣ መነኮሳት ለእንግዳ ባላቸው ፍቅር በሰላም የሚያስተናግደኝ እርሱ አንተ ያዘጋጀህልኝ ሰው ይሁን። የሚያዘኝንም በፍጹም እምነት ሳላመነታ ተቀብዬ እታዘዛለሁ። የእርሱ ቃልም ያንተ ቃል እንደሆነ በማመን እፈጽማለሁ። ነፍሴን በመዳፍህ ላይ እንደሚያኖር በቅድስናው ትእዛዝ ላይ ራሴን ፈጽሜ እጥላለሁና ፈቃድህ ይሁንልኝ። ይህን ቃል እየጸለየ ወደ በረሃው ጠልቆ እንደገባ በድንገት ራሱን አንድ ዋሻ አጠገብ አገኘ። በሩን ሲያንኳኳ የከፈተለት አዛውንት መነኩሴ በደስታ ሰላምታ አቅርቦለት ወደ ውስጥ እንዲገባ ጋበዘው። አዛውንቱ መነኩሴ መነኮሳት እንግዳ ሲመጣ ለመፈተን የሚጸልዩትን ጸሎት ሲፈጽም እንግዳው አሜን ብሎ ተቀብሎ ተቀመጠ። ሽማግሌው መነኩሴ የሚበላ አቅርቦለት በታላቅ ስስት እያየው ጨምሮ እንዲበላ ይጋብዘው ጀመር። በዚህ ጊዜ ወጣቱ እንግዳ ለሽማግሌው አባቴ ሆይ፣ በሕሊናዬ ያለውን ሐሳብ እንድናገር ፍቀድልኝ። ወደዚህ በረሃ ስመጣ እግዚአብሔር በመንፈሳዊ ተጋድሎ እንድጠነክር መንገድ የሚመራኝ ሰው እንዲያገናኘኝና ለዚያም ሰው ለክርስቶስ እንደሚታዘዝ በፍጹም ልቤ ልታዘዘው ቃል ገባው። ይህንንም እየጸለይኩ ሳለው ራሴን በአንተ በዓት ደጃፍ አገኘሁት። አንተ ያደረግክልኝን አቀባበልም በጌታ ፊት እንደ ምልክት እንዲሆን የጠየቅኩት ነበር። በመሆኑም እግዚአብሔር ወደ አንተ መርቶ አድርሶኛልና ትቀበለኝ ዘንድ እለምንሃለሁ አለው። ሽማግሌው መነኩሴ ግን ብዙ የተለያዩ ምክንያቶችን በማቅረብ እርሱን በደቀ መዝሙርነት ተቀብሎ ተጋድሎውን ለማለማመድ የሚበቃ እንዳልሆነ በመንገር ሊሸኘው ወደደ። ወጣቱ ግን በሽማግሌው የቀረበለት ምክንያት ሁሉ ሊያሳምነው ስላልቻለ ጸንቶ ልመናውን ቀጠለ። ሽማግሌው መነኩሴ ወጣቱ በቀላሉ እንደማይተወው በተረዳ ጊዜ እውነተኛውን ምክንያት ያሳየው ዘንድ ቆረጠ። እጁንም ይዞ ከእርሱ ዋሻ አቅራቢያ ወዳለ ሌላ ዋሻ ወሰደው። በዚያ ያሉትን አንዲት ሴትና ሁለት ልጆቿንም አሳየው። እግዚአብሔር በሽምግልና ዕድሜ የተሸከምኩትን ነውርና ኀፍረት ሊገልጥ ስለወደደ አንተን ልኮሃል። ይህቺ በእግዚአብሔር ፈቃድ ላይ ያመጽኩባት ሚስቴ ናት። እኒህም የኃጢአቴ ፍሬ የሆኑ ልጆቼ ናቸው። አሁን እውነተኛውን ምክንያት አውቀሃልና ከእኔ ተለይተህ ሂድ። ወጣቱ ግን በእውነተኛ ቃል እጆቹን አንስቶ በእግዚአብሔር ፊት ቃል ገብቷልና በተመለከተው ነገር መደነቅም ሆነ መሸበር አልታየበትም። መልሶም አባቴ ሆይ፣ እግዚአብሔርን የሚመራኝን ጠይቄው ወደ አንተ አድርሶኛል። እነዚህ ልጆች በአንተ ዘንድ እንዳላቸው የልጅነት መንፈስ እኔንም ልጅህ አድርገህ ተቀበለኝ። ሚስትህም እንደ እናቴ ትሁነኝ፣ ልጆችህም ወንድምና እህት ይሁኑኝ። በዚህ ሁኔታ በእግዚአብሔር ቸርነት ወጥመዱንና እንቅፋቱን ሁሉ እንለፈው። ሽማግሌው በጨው እንደተቀመመ በጸጋ የከበረውን የወጣቱን ቃል ሲሰማ ተረታ። አብሮት ይቀመጥ ዘንድ ፈቀደለት። ወጣቱም ለብዙ ዓመታት ሽማግሌው የሚያዘውን በቅን ልቡና እየፈጸመ በፍጹም ደስታና ሰላም ኖሩ። ሽማግሌው የወጣቱን መንፈሳዊ ሕይወት ብቃትና ንጽሕና ባየ ጊዜ በሕሊናው ፈጽሞ ተጸጸተ። በሽምግልና ዕድሜ በዚህ አይነት የተሰወረ ኃጢአት ውስጥ ተዘፍቄ ከዚህ ንጹሕ ወጣት ጋር አብሬ መኖር ብርቱ ቅጣትን የሚያስከትልብኝ የበደል በደል ነው። ጨለማ ከብርሃን ጋር ሊቀመጥ አይገባውምና መነኩሴ ሊኖርበት የሚገባውን ይህን ዋሻ ለእርሱ ተወዋለሁ። እኔ ግን ራሴን ደብቄ የኖርኩበትን ኃጢአቴንና የኃጢአቴን ፍሬዎች ይዤ በዓለም ያሉ እንደሚኖሩ ከሚመስሉኝ ከነሱ ጋር እኖራለሁ ሲል ቆረጠ። ይህንኑ ለሚስቱ በመንገር ዕቃቸውንና ሚስቱን ልጆቹንም ከአቅራቢያው መንደር ባስመጣቸው እንስሳት ላይ መጫን ጀመረ። ደቀ መዝሙሩንም ጠርቶ ልጄ ሆይ፣ በአስመሳይነት ጭንብል ተሸፍኜ በዚህ ገዳም ከዚህ በላይ መቆየት አልችልም። ኃጢአቴ በዓለም ያሉ ሰዎች እንኳን ከሚሰሩት ኃጢአት በላይ እጅግ የከፋ ነው። አንተ ግን ለምንኩስና ሕይወት የተገባህ ነህ። ለምታፈቅረውና በፍጹም ልብህ እርሱን ብቻ ለማስደሰት የቆረጥክለት አምላክ ከአንተ ጋር ይሆናል። እኔንም ከመጠራቴ በፊት ጌታዬ በይቅርታው ይጎበኘኝ ዘንድ ጸልይልኝ ብሎ ተሰናበተው። ደቀ መዝሙሩ ግን በታላቅ ትሕትናና ፍቅር አባቴ ሆይ፣ በአንተ ስር ሆኜ በመኖሬ ምን ያህል እንደተጠቀምኩ ያውቃለሁ። ከሞት በስተቀር ከአንተ እንደማልለይ ለጌታዬ ለእግዚአብሔር ቃል ገብቻለሁ። ይህ ታናሽ ምክንያት ካንተ ይለየኝ ዘንድ ምንድር ነው? በምትሄድበት ወደዚያ እመጣለሁ፣ አንተ ባለህበትም እኖራለሁ። ሽማግሌው መነኩሴ የኃጢአተኛውን ሞት ከማይወድ በምሕረቱ ባለጠጋ ከሆነ ከእግዚአብሔር ዘንድ ይህ ሆኗል። ከኃጢአቴ አንጽቶ በሕይወት ያኖረኝ ዘንድ በፊቱ በቅንነትና በመልካም ሥራ የኖርኩባቸውን እነዚያን ቀናት አስቧልና እንዳልጠፋ ይህንን ወጣት ወደ እኔ ልኮታል። ወደ እርሱ ዳግመኛ ይመልሰኝ ዘንድ ፈቃዱ ሆኗል በማለት ተስፋን አደረገ። ወደ ሴቲቱ ዞሮ በብዙ ልመና በአቅራቢያው ባለው መንደር መበለቶች በሚኖሩበት ስፍራ ከልጆቹ ጋር እንድትኖር አሳመናት። እርሱ ግን ከደቀ መዝሙሩ ጋር በዚያ ቀረ። ሽማግሌው መነኩሴ የቀድሞ የተጋድሎ ሕይወቱን አሰበ። ከዚያ በሚልቅ ተጋድሎ መኖር ጀመረ። ዕለት ዕለትም መንፈሳዊ ሕይወት እየጨመረ ከኃይል ወደ ኃይል ይሸጋገር ጀመር። እርሱን ለመመለስ ይህን መልካም ደቀ መዝሙር ስለላከለት በቀንና በሌሊት ሳያቋርጥ ያመሰግን ነበር። ለሚሰሙት ሁሉ እውነተኛ መታዘዝና ቅንነት በታላቅ ሁኔታ የጌታ እግዚአብሔርን ክብር ይገልጻልና ጥቅሙ ለሚፈጽመው ብቻ ሳይሆን ለሌሎችም የዘላለም ሕይወት ምክንያት ይሆናል። ሰይጣንንም እጅግ ያስጨንቀዋል። አለመታዘዝና የቅንነት መጉደል ደግሞ በተቃራኒ ያለውን ሁሉ ያመጣል ይል ነበር። ብዙ ዘመናትን በታላቅ ፍቅርና ተጋድሎ ከኖሩ በኋላ ሽማግሌው መነኩሴ በዓቱን ገዳሙንና በዚያ ያሉ ደቀ መዛሙርቱን ሁሉ ለወጣቱ መነኩሴ አደራ ትቶ በሰላም አንቀላፋ። ጌታ ኢየሱስ ክርስቶስ በጸሎታቸው የእነሱን የፍቅር ሕይወት እንድንኖር ይርዳን፣ አሜን። ነቢዩ ኢሳይያስ ከባቢሎን ውጡ ከከለዳውያንም ኮብልሉ ሲል ይጮኻል። ጣዖት የሚመለክባት ኃጢአት የሚዘወተርባት ከተማ ነበረችና። ስርወ ሃይማኖት አብርሃም እግዚአብሔርን ለመከተል በመጀመሪያ የተሰጠው ትእዛዝ ከሀገርህ ውጣ ከዘመዶችህም ተለይ የሚል ነበር። ጌታ እግዚአብሔር የእርሱ የሆኑትን ምንጊዜም ከማይገባ ስፍራ፣ ከማይጠቅም ሕዝብና ለጥፋት የሚያጋልጥ ልማድ ከሚዘወተርበት አካባቢ ይለያቸዋል። ቅዱስ ጳውሎስ ስለ ራሱ ሲናገር ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳት መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ብሏል። የእግዚአብሔር ወንጌል ማለት ጥላቻን ትቶ በፍቅር፣ ቂምን አስወግዶ በይቅር ባይነት፣ ርኩሰትን ተጸይፎ በቅድስና፣ ትዕቢትን ጥሎ በትሕትና፣ ዓለምን ንቆ በእግዚአብሔር መኖር ማለት ነው። ብዙ ዋጋ ያስከፍለናል፣ ፍጻሜያችን ግን በክብር ይሆናል። ብዙ ቅዱሳን በኃጢአተኞች መካከል ሲኖሩ ነፍሳቸውን ያስጨንቁ እንደነበረ በመጽሐፍ ቅዱስ ተገልጧል። ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ሥራቸው ጻድቅ ነፍሱን አስጨንቆ ነበርና እንዲል። በኃጢአተኞችና ኃጢአት በሚዘወተርበት ስፍራ መኖር የሰውን ጠባዩን ያሳድፈዋል። ኃጢአትን አዘውትረን ባየንና በሰማን ቁጥር ከመጸየፍ ይልቅ እየለመድነው እንሄዳለን። ለምሳሌ በአሁን ዘመን ድሮ እንደ ነውር ይቆጠሩ የነበሩ ሰውነትን አራቁቶ መሄድ፣ ጉቦኝነት፣ ጽንስ ማስወረድ፣ ግብረ ሰዶማዊነት ወዘተ አዘውትረን ከማየትና ከመስማታችን የተነሳ ኃጢአት መሆኑን ወደ መርሳት አዘንብለናል። እንዲያውም አንዳንዶቹ የግለሰብ መብት ነው እስከመባል እየደረሱ ነው። ጽንስ ማስወረድ፣ አለባበስንና ግብረ ሰዶማዊነትን ልብ ይሏል። ሁለተኛው ሰው በተፈጥሮ በተደጋጋሚ በሚያየውና በሚሰማው ነገር የመማረክ ዕድሉ ከፍተኛ ነውና ወደ ኃጢአት መሳብ ይኖራል። የሎጥ ሚስት በሰዶም፣ የያዕቆብ ልጅ ዲና በሴኬም ሰዎች፣ ዴማስም በተሰሎንቄ የመሸነፋቸው ምስጢር የዚያን ሀገር ሕዝብ ኑሮ ከመላመድ የመጣ ነው። ሌላው ትልቁ ችግር በራስ ኃጢአት ላይ ከማተኮር ይልቅ በሌሎች በመፍረድ ላይ እንድንጠመድ ያደርገናል። ራሳችንንም ከነሱ ይልቅ የተሻለን አድርገን ማሰብ ስለምንጀምር ከንስሐ ሕይወት እንርቃለን። ከባዱ ወጥመድ ሕሊናችን ስለ ጌታ እግዚአብሔር ፍቅርና ይቅር ባይነት ዕለት ዕለት በሚያደርገው ተጋድሎ ከሚገኝ የቅድስና ሕይወት ይልቅ ኃጢአትን ብቻ በማሰብ ይጠመዳል። ይህም በራሱ መንፈሳዊ ዝለት እንዲገጥመንና ከእግዚአብሔር ጋር መኖርን መለማመድ እንዳንችል የቅድስና ሕይወትንም ጣዕም እንዳንቀምስ መንገድ ይዘጋብናል። ለምሳሌ አንድ በሽተኛ ሁልጊዜ ስለያዘው በሽታ አስከፊነትና በበሽታውም ስንት ሰው እንደሞተ ዕለት ዕለት ቢሰማ ተስፋ እየቆረጠ ለበሽታው እጅ እየሰጠ ይሄዳል፣ ሞቱም ይፋጠናል። በተቃራኒው ግን በሽታውን የሚያክም ስመጥር የሆነ ባለሙያ እንዳለና የሚሰጠውን መድኃኒት ፍቱን መሆኑን የታከሙ ሰዎች ወደ ሙሉ ጤንነታቸው ተመልሰው መልካም ሕይወት እየመሩ እንደሆነ ቢሰማ ተስፋው ይታደሳል። ተስፋን መያዙ ብቻ ሕመሙን ለመቋቋምና ለማሸነፍ ኃይልን ይሰጠዋል። ሕሊናውም በሽታውን ከማዳመጥና ከማሰላሰል ወጥቶ ስለ መዳንና ከድህነት በኋላ ስለሚኖረው የደስታ ሕይወት ሲያስብ ፈውሱ ይቀርባል። ለዚህ ነው ቤታቸው ሌሊቱን ሲያቃስቱ ያደሩ በሽተኞች ገና ሐኪም ቤት ደጃፍ ሲደርሱ የመሻሻል ምልክት የሚታይባቸው። ኃጢአትን ብቻ ማየትና ማሰብም ከፈውስ ይልቅ ሕመምን ብቻ እንደማዳመጥ ወይም ወደ ብርሃን ወጥቶ በብርሃን ከመደሰት ይልቅ በጨለማ ውስጥ ተቀምጦ እንደመጨነቅ ያለ ነው። ይህ እንዳይሆን ኃጢአት ከሚዘወተርበት ስፍራና በኃጢአት ፍቅር ከወደቁ ሰዎች መለየት ከቀድሞ የነበረ የተጋድሎ ጥበብ ነው። ወጣትነት ከሰው የዕድሜ ክፍል ለኃጢአትም ሆነ ለጽድቅ እጅግ የተመቸ ነው። ጽድቅን ለመስራት በእርግጥ የቸኮለም ሆነ የዘገየ የዕድሜ ክልል አይኖርም። እነ ቅዱስ ቂርቆስና ሰማዕቱ ኖብ በሕፃንነታቸው የሰማዕትነትን ፈተና አልፈው አክሊልን ተቀብለዋል። በዕድሜያቸው መጨረሻ ከክፋት ተመልሰው ለሕይወት ዘላለም የበቁ ብዙ ናቸው። ከሁሉ ግን ወጣትነት ተፈጥሯዊ ኃይል የሚገለጥበት፣ መልክ ደምግባት የሚጎላበት ስለሆነ ፈታኝም ይህን ለመጠቀም ይተጋል። ወጣቱን ከመጻሕፍትና ከአበው አንደበት በሚገኝ የእግዚአብሔር ቃል ምሪት የሚጠብቅ ፍጻሜው ያምራል። በተቃራኒው የሄደ ግን ሽበቱን በኀፍረትና በጸጸት ይፈጽማል፣ ለዚያውም መድረስ ከቻለ። በአባቶች ምክር የሚመራ ወጣት ማለት መልካም ካፒቴን መርከበኛ እንደሚመራት መርከብ ማለት ነው። በእርሱ ላይ ያለውን መልካም ነገሮች ሁሉ እንደጠበቀ ከወደቡ በሰላም ይደርሳል። ቤተ ክርስቲያን በአውደ ምሕረት ከምታስተምረው በተጨማሪ ምዕመናን አበነፍስ እንዲይዙ የምታደርገው በምክረ ካህን እንዲጠበቁ በማሰብ ነው። ካህኑ ልጆቹን በምክርና በተግሣጽ መጠበቅ፣ ምዕመናንንም አባቶቻቸው የሚመክሯቸውን ተግባራዊ ለማድረግ መጣር ይጠበቅባቸዋል። ከቤተ ክርስቲያን አስተምህሮ የወጣ ትእዛዝና ምክር እንዳይሆንም ከመጻሕፍትና ከሊቃውንት ከመጽሐፍ ቅዱስም ካነበቡትና ከሰሙት ጋር በማገናዘብ መቀበል የተገባ ነው። የአበ ነፍስ የካህናትም ዋና ተግባር በምክርና በተግሣጽ ምዕመናንን መጠበቅ እንጂ በሰርግ የድግስ ጌጥ አድማቂ፣ በሞት ቀብር አስፈጻሚ መሆን አይደለም። ከኛ የሚጠበቅ ሰውን ከሞተ ነፍስ ለማዳን መስራት እንጂ የሥጋ ሞትማ ጥንተ ነገር ነው። አንድ ሐኪም የሚከታተላቸውን ሕሙማን አጠቃላይ መረጃ የያዘ ማህደር medical history file እንደሚኖረውና ለሕክምና በመጡ ጊዜ ከዚያ በመነሳት ቀጣዩ ምን መሆን እንዳለበት እንደሚወስን፣ አበነፍስም ለእያንዳንዱ የነፍስ ልጁ ተገቢውን ማህደር ከፍቶ በመያዝ በቀጣይ ውይይታቸው ወቅት ሊነጋገሩበት ስለሚገባቸው ጉዳይ ጸሎትና ከቅዱሳት መጻሕፍትም ቅድመ ዝግጅት ማድረግ ይኖርበታል። በውጭ ሀገራት የአንድን ቤተሰብ የጤና ሁኔታ የሚከታተል የቤተሰብ ሐኪም family doctor እንዳላቸው የዚህን ጠቀሜታውን አስቀድማ የተረዳች የኢትዮጵያ ቤተ ክርስቲያን የነፍሳችንን የጤንነት ሁኔታ የሚከታተሉ አበነፍሳት ለእያንዳንዱ ቤተሰብ ምዕመን መድባለች። የሃይማኖት መምህራኖቻችን ወይም የነፍስ አባቶቻችን ምክራቸው መልካም ሆኖ እያለ አንዳንዴ የሥጋ ድካም ወይም ነቀፌታ ልናገኝባቸው እንችላለን። ሰው ወደ ፍጹምነት ለማደግ የሚችልበት ኃይል ተሰጥቶት እንጂ ፍጹም ሆኖ አልተፈጠረም። ስህተት ቢገኝባቸውም ቀድሞ ለነሱ የነበረንን አክብሮትና ታዛዥነት ሳናጓድል በቅንነት ማቅናት ይቻላል። መምህራንን ወይም ካህናትን ነውር አገኘንባቸው ብለን ብንንቅ እኛ የጽድቅ ክብር አይጨመርልንም። በቅንነትና በፍቅር ግን ሁሉ ይሸነፋል። ፀሐይና ነፋስ። አንድ በሰውነቱ የኮሰመነ ደቃቃ ሰው በእግሩ ሲጓዝ ቁልቁል ይመለከቱታል። ነፋስም ፀሐይን ይህን ኮስማና ሰው በአንድ ጊዜ ራቁቱን ላስቀረው እንደምችል አታውቂምን? አላት እየፎከረ።
ፀሐይ ግን በፍጹም አትችልም ስትል ተሟገተችው። ነፋስም ወደ ሰውየው በኃይል በመንፈስ ካፖርቱንና ኮቱን ቀሪውንም ልብሱን ሊገፈው ሞከረ። ደቃቃው ሰውዬ ግን ያለ የሌለ አቅሙን አሰባስቦ አንድ ባንድ ቁልፎቹን ቆልፎ በእጁ ልብሱን ጥርቅም አድርጎ ያዘ። የነፋስ ከንቱ ድካም የታያት ፀሐይ አንተ ያልቻልከውን እኔ እንዴት እንደምፈጽመው ተመልከት አለችው። ነፋስ ግን በድካም ብዛት ከላይ ከላይ እየተነፈሰ ለእኔ ያልሆነ አሁን ላንቺ ብሎ ተሳለቀ። ፀሐይ ግን ወደ ሰውየው በፍቅር እያየች ትንሽ ፈገግ ብላ ማሞቅ ጀመረች። ሰውየውም የፀሐይዋ ፈገግታ በጨመረ ቁጥር ልብሶቹን አንድ ባንድ በፈቃዱ እያወለቀ በክንዱ መያዝ ጀመረ። ፀሐይም ነፋስን አየህ፣ ደካማ ነው የምትለው ሰው እንኳን የምትፈልገውን እንዲፈጽምልህ ፍቅር እንጂ ኃይል ጥቅም የለውም ስትል አስተምረዋለች። ሰው የበዛ ኃጢአት ሊሰራ ብዙ ጥመትም ሊገኝበት ይችላል። በአንድ ነገር ግን እርግጠኛ እንሁን፣ መቼም ቢሆን የእግዚአብሔር ፍቅር ከእርሱ አይርቅም፣ እርሱን ለመመለስም አይታክትም። ጌታ ኢየሱስ ክርስቶስ ይሁዳ ምን እንደሚያደርግ እያወቀ እስከ መጨረሻ ድረስ በመታገስ ዕድሉን ሰጥቶታል። እኛንም ስንት በነውር የተሞላ ምስጢራችንን ሸፍኖ እንደሚያኖረን እናስተውል። ጌታ እግዚአብሔር በእኛ ዘንድ ያለውን የነበረውን ትንሽ መልካምም ነገር የረሳ ዘንድ አመፀኛ አይደለም። ተፈጥሯችንንም መውደቅና መነሳት የሚስማማው እንደሆነ ያውቃል። መመለሳችንንም ሲሻ ማንን እንደሚልክ አናውቅም። እግዚአብሔር በአንድ መንገድ በሌላም ይናገራል። ደቀ መዝሙር ለመምህር፣ ምዕመንም ለካህን መመለስ ምክንያት ቢሆን አይደንቅም። ለበልዓም መመለስ አህያን፣ ለቅዱስ ጴጥሮስ ንስሐም ዶሮን እግዚአብሔር ተጠቅሟል። መስማት መቻል የእኛ ፋንታ ነው። እውነተኛ ማንነታችን በስም፣ በማዕረግ፣ በእውቀት፣ በዕድሜ ወዘተ ተሸፍኖ ሊኖር ይችላል። ዛሬ ብዙዎቻችን ጋር ያለው ከልብ ያልሆነ የማስመሰል ክርስትና ነው። መማር፣ መቀደስ፣ ማስቀደስ፣ መዘመር፣ መስበክ ወዘተ ብቻ ክርስትና መስሎን የምንኖር ብዙዎች ነን። ይኸውም እንኳ የልማድ እንጂ ከውስጥ ያልሆነ ነው። ይህ ደግሞ የሥርዓት አምልኮ ክፍል እንጂ በራሱ ብቻውን የክርስቲያናዊ ሕይወት መገለጫ አይደለም። ስለዚህ ቤተ ክርስቲያን ሄደን ስለተማርን፣ ስላስቀደስን፣ ስለዘመርን ወይም አገልጋዮችም ስላስተማርን፣ ስለቀደስን፣ ስላስተዳደርን ብቻ ክርስትናን እየኖርን ከመሰለን ተሳስተናል። ተክል ፍሬ እንዲያፈራ ውሃ፣ ማዕድን፣ የፀሐይ ብርሃን ወዘተ እንደሚያስፈልገው እኒህም መንፈሳዊ ፍሬ እንድናፈራ የሚያደርጉን ናቸው። አብዛኞቻችን ግን በእነዚህ ብቻ ታጥረን ቆመናል። የክርስትና ሕይወት መገለጫ ፍቅር፣ ቅድስና፣ ንጽሕና፣ ትሕትና፣ ትዕግስት፣ ቅንነት፣ ይቅር ባይነት፣ በሌላ ለመፍረድ እኒህንና የመሳሰሉት ናቸው። በመመላለሳችን ሁሉ እኒህ ከሌሉ የክርስትናን ጭንብል አጥልቀን እየተወንን እንጂ ክርስትናን እየኖርን አይደለም። ብርሃን ከጨለማ በቀላሉ እንደሚለይ ክርስቲያንም በግብሩ ከአሕዛብ በቀላሉ ይለያል። መለያውም ደግሞ ሕይወቱ እንጂ የአገልግሎት ተሳትፎ አይደለም። ፍና ቅዱሳን።